أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከመካከለኛ ምዕራፎች ከሱረቱል ሐጅ ከስንተኛ ነው?
19።
ከ19ኛው አንቀጽ ላይ እንነሳለን። ሃዛኒ ኸስማኒ፣ እነዚህ ሁለቱ ሁለት ተሟጋቾች ናቸው። اختصموا في ربهم፣ በጌታቸው ጉዳይ የተሟገቱ አላ። ሃዛኒ الكافر والمسلم፣ ሙስሊምና ካፊር። ሃዛኒ فريق أهل البدر وفريق قريش፣ የበድር ዘማቾች ሙስሊሞችና ቁረይሾች። ሃዛኒ الكافرون والمؤمنون፣ እነዚህ ሁለቱ ቡድኖች ብዙ ተፍሲር ተሰጥቶታል። መቼም አቡዘር ምን ይላሉ? ወላሂ እያሉ هذان خصمان اختصموا في ربهم ማለት በሙስሊሞቹ በኩል ተወዳዳሪ ሆነው የመጀመሪያ ተጋጣሚ ሆነው ተፋላሚ ሆነው የወጡት ሐምዛና ጓደኞቹ፣ ሐምዛና ማን?
علي.
አሊ፣ ሌላውስ ከዚህኛው በኩልስ፣
خالد.
ከዚህኛው ከካፊሩ በኩልስ ማን ማን ነው የመጣው? ዑትባ።
شيء.
የት ላይ ነው ይሄ ግጥሚያ የተደረገው? የበድር ቀን። ቁረይሾች መሆን አለበት ጦርነት ማካሄድ አለብን፣ የመጨረሻ ቀጥተን መመለስ አለብን ብለው ስለሄዱ፣ በል እንግዲህ እኛ ሰው ከማፋጀታችን በፊት ይለይልን ብለው ከቁረይሾች ሶስቶች በጣም ታዋቂ የሆኑ ጥጋበኞች ወጡ። ከአንሷሮች መካከል እኛ እንውጣ ብለው የመዲና ወጣቶች ሲመጡ አይ አይ እናንተማ አትመጥኑንም አሉ። እናንተ ጋርስ አንነካካም፣ ጀግና ከሆኑ የኛው ልጆች ይውጡና ይለይልን አሉ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም አሉ የሌሉ የሚባሉትን ጀግኖች አስወጡ፣ ሐምዛን ማለት ነው። ከዚህ በኩል ሶስት ከዚህ በኩል ሶስት ወጡና ሶስቱንም ካፊሮቹን ገደሉ። ከሙስሊሞች አንዱ ብቻ ተመታና ቆስሎ ይዘውት መጡ። እነዚህን ነው ሃዛኒ ኸስማን اختصموا في ربهم የሚላቸው ይላል። ሌሎቹ ሙፈሲሮች ደግሞ ላ ሃዛኒ ኸስማን اختصموا في ربهم ማለት በኩፍር ላይ ያለ ቡድን በጠቅላላ በእስላምና ያለው ቡድን ሌላው ጠቅላላ ማለት ነው እንጂ ለበድር ቀን ብቻ ዘመቻ የተወሰነ አይደለም የሚሉ አሉ። ወደፊት ያለው የቁርአን አባባል የሚያሳየው በኩፍርና በኢማን ያለውን ቡድን ለማለት ይመስላል። فالذين كفروا قطعت لهم ثياب من نار፣ እነዚያ የካዱ አላህን አላቅም ያሉ የከፈሩ ሰዎች قطعت لهم ثياب من نار የእሳት ልብስ ይለካላቸዋል፣ በልካቸው የእሳት ልብስ ይሰፋላቸዋል። يصب من فوق رؤوسهم الحميم፣ ከላይ ካናታቸው የፈላ ውሃ አናታቸው ላይ ይፈሳል። يصهر به ما في بطونهم፣ በዚያ በፈላ ውሃ ውስጣቸው ያለውንም ይጨመቅበታል። ما في بطونهم والجلود፣ ቆዳቸውም በዚያው እንዲላላጥ ይደረጋል። ما في يصهر به በሱ ይቀለጣል። ኢስሃር ማለት ማቅለጥ ኢዛባ ማለት ነው። ما في بطونهم በሆዳቸው ውስጥ ያለው አንጀታቸው በሙሉ ብጥስጥስ ብሎ በዚያ በፈላ ውሃ ነው የሚያበቃው። ወልጁሉድ ቆዳቸውም በሱ ነው የሚላጠው። ተልፈሑ ውጁሃሁም النار ይላል። ፊታቸውን እሳት ይገሸልጠዋል። ለፍሕ ማለት ላጥ አርጎ መጣል። እሳት የሆነ ስስ ነገር እንደ ላጲስ ያለውን ነገር ሲያገኝ እንዴት አድርጎ ነው ሽብልል የሚያደርገው አይደል? ልክ ሲመጣ ገና ፊት ለፊታቸው እሳቱ ሲመጣ ግርፍ አድርጎ ላጥ አድርጎ ገሽልጦ የሚጥለው። አላህ ይጠብቀን። ወለሁም መቃሚዑ ሚን ሐዲድ፣ የብረት መዶሻዎች አሏቸው አለባቸው የሚመቱበት። ኩለማ አራዱ አን የኽሩጁ ሚንሃ ሚን ገምን፣ ከጭንቀት ለማምለጥ ለመውጣት ባሰቡ ቁጥር ኡዒዱ ፊሃ፣ በአዲስ ይመለሳሉ። ሌላ ቦታ ላይ ምን ይላል? ኩለማ ነዲጀት ጁሉዱሁም፣ ቆዳዎቻቸው እንደ መክሰል ሲሉ ሲበስሉ በደልናሁም ጅሉደን ገይረሃ፣ አዳዲስ ቆዳዎች ይቀየርላቸዋል። ሊየዙቁ العذاب፣ ቅጣታቸው ሁልጊዜ ቅምሻ እንዲሆን ይላል። ወለሁም መቃሚዑ ሚን ሐዲድ ኩለማ አራዱ አን የኽሩጁ ሚንሃ ሚን ገምን ኡዒዱ ፊሃ። ምን ይባላሉ? ወዙቁ ዐዛበ አልሐሪቅ፣ ይህን የሚያቃጥልን እሳት ቅመሱት ይባላሉ። ሁልጊዜ ቅምሻ ነው ማለት ነው። የሚመር ነገር ቅምሻው ነው የሚመረው ወላ መሃል ላይ ሲሆን መጀመሪያው ላይ ነው የሚቀምሰው። እሳትም እንዲሁ የሚያቃጥልም ነገር የመጀመሪያው ነው የመጨረሻ እንትን የሚያሳምመው። የኋለኛው ይቀዘቅዛል ማለት አይደለም፣ ግን ነካ ሲያረግህና ከዚያ በኋላ አንድ አይደለም። ለዚህ ነው ሊየዙቁ العذاب ذوق إنك أنت العزيز الكريم كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب ويقال لهم أعيدوا فيها وذوقوا عذاب الحريق. الله يطبقن يا رب. إن الله يدخل الذين آمنوا، الله እነዚያ አማኞችን ያስገባል። وعملوا الصالحات መልካም ስራ የሰሩትን ጀናት ጀነት ያስገባቸዋል። ተጅሪ ሚን ተሕቲሃ الأنهار ከስሮቿ አራት ትላልቅ ወንዞች የሚፈሱባት የሆነችን يحلون فيها من أساور من ذهب የወርቅ አምባር ይሸለማሉ የዚያን ቀን። ወሉዕሉአ ሉልም እንዲለብሱ ይደረጋል። ወሊባሱሁም ፊሃ ሐሪር በዚያ ቀን ልብሳቸው ሐር ነው፣ ሱፍ ምናምን አይደለም። ወሁዱ ኢለ الطيب من القول ወደ ጥሩ ቃል ይመራሉ። ወሁዱ ኢላ ሲራጥ الحميد ወደ ጥሩ ወደ ትክክለኛ ወደ ምስጉኑ መንገድም እንዲመሩ ይደረጋሉ ይለናል አላህ Subhanahu Wa Ta'ala። إن الذين كفروا እነዚያ የካዱ በአላህ አላቅም ብለው እምቢ ያሉ ሙቶ መነሳት ማናየው እያሉ የሚያስተባብሉ ወየሱዱነ عن سبيل الله ከአላህ መንገዶች እንቅፋት የሚሆኑ የአላህ ዲን እንዳይስፋፋ በተለያየ ምክንያት የሚያደናቅፉ ወየሱዱነ عن سبيل الله እነሱ ዲኑን አይፈልጉ ሌላ የሚፈልገውን ሰውም እንደ ልቡ እንዲይዝ የማይፈቅዱ ፈቃደኛ ያልሆኑ والمسجد الحرام ከተከበረው መስጂድም የሚከለክሉ الذي جعلناه للناس سواء العاكف فيه والباد ያ መስጂድ ከሰው ሀገር የሚመጣ ከሩቅ ሀገር የሚመጣውም ሰው ሆነ እዚያ የሚኖረውም እኩል የሚሆንበትን መስጂድ የሚከለክሉ እንቅፋት የሚፈጥሩ ዑምራ እንዳያደርጉ ሐጅ እንዳያደርጉ የአላህን ዒባዳ ኢዕቲካፍ እንዳያደርጉ በዚህ መስጂድ ላይ የሚገኘውን በመቶ ሺህ የሚቆጠረውን አጅር እንደ ልቡ ሰው እንዳያገኝ እንቅፋት የሚሆን ሰው ሁሉ ومن يريد فيه بإلحاد بظلم በዚያ መስጂድ ውስጥ በዚያ በሐረም ውስጥ ሆኖ ዙልም ለመስራት በግፍ ወንጀል ለመስራት የሚያስብ ሁሉ نذقه من عذاب أليم ከሚያመው ቅጣት እናቀምሰዋለን አላ። እነማን የካዱ የአላህን ዲን እንዳይስፋፋ እንቅፋት የሚሆኑ ከመስጂድ አልሐራም እንቅፋት የሚሆኑ በመካ ውስጥ በክልሉ ውስጥ ወንጀል ለመስራት የሚያስቡ ሰዎች نذقه من عذاب أليم። ወንጀል መነየት የሚያስቀጣበት ቢኖር ሐረም ነው፣ መካ ነው። ومن يريد فيه بظلم نذق بإلحاد بظلم نذقه من عذاب أليم። ኢልሓድ ማለት በክህደት يقول تعالى منكرا على الكفار في صدهم المؤمنين عن اتيان المسجد الحرام وقضاء مناسكهم فيه ودعواهم أنهم أولياؤه وما كانوا أولياءه إن أولياؤه إلا المتقون። እኛ የአላህ ወዳጆች ነን፣ የካዕባ ወዳጆች ነን፣ ጠባቂዎች ነን የሚሉትን ሰዎች ለማስተባበል ነው። وفي هذه الآية دليل على أنها مدنية። ይሄ ምዕራፍ የመደኒ ነው የሚለውን ነገር የሚያጠናክረው አንዱ ይሄ ነው። يسألونك عن الشهر الحرام قتال فيه قل قتال فيه እንዳለው። إن الذين كفروا يصدون عن سبيل الله والمسجد الحرام ومن صفتهم مع كفرهم أنهم يصدون عن سبيل الله والمسجد الحرام أي ويصدون عن المسجد الحرام من أراده من المؤمنين። ሐጅ እናድርግ ዑምራ እናድርግ ብለው የሚነሳሱትን ሙስሊሞች የሚከለክሉ። መስአለቱ ኢጃሪ ቡዩት መካ፣ የመካን ቤቶች መከራየትን በተመለከተ بعض الناس أي الذي جعلناه للناس سواء العاكف فيه والباد ማለት أي يمنعون الناس عن الوصول إلى المسجد الحرام እንዳይደርሱ የሚከለክሉ ማለት ነው። ولا فرق فيه بين المقيم فيه والنائي عنه የመጣም ቢሆን እዚያ ኗሪ የሆነም ቢሆን እኩል ነው እዚህ ቤት ላይ። ومن ذلك استواء الناس في رباع مكة وسكناها كما قال علي بن أبي طلحة عن ابن عباس سواء العاكف فيه والباد የመካ ሰዎችም ሆኑ የመካ ያልሆኑ ሰዎች እኩል የሚሆኑበት ለዒባዳ ለሁሉም የተዘጋጀ أن طهر بيتي للطائفين والعاكفين والركع السجود። هذه المسألة هي التي اختلف فيها الشافعي وإسحاق بن راهوية بمسجد الخيف። مسجد الخيف ላይ ያሉ አንድ ጊዜ ኢማሙ ሻፊዒና አንድ ዓሊም ኢስሐቅ ብኑ ራሃወይህ የሚባሉ ሰው እየተኻለፉ وأحمد بن حنبل حاضر أيضا أحمد بن حنبل እያሉ ምንድነው የሚሉት ኢማሙ ሻፊዒ? ذهب الشافعي رحمه الله إلى أن رباع مكة تملك وتورث وتؤجر። የመካ ግቢዎች ገዝቶ ለውጦ ማከራየት፣ መሸጥ፣ መለወጥ ይቻላል አሉ። واحتج بحديث أسامة بن زيد قلت يا رسول الله ننزل غدا في دار بمكة የመካ ቤትህ ላይ ነው የምንገባው አሏቸው የፈትሕ መካ ቀን። فقال وهل ترك لنا عقيل من رباع ዓቂል ለመሆኑ የተወልን ቤት አለ እንዴ? ሽጦ በልቶ ለውጦት የለ እንዴ እኛ ስንሄድለት? ዓቂል ማለት የዓልይ ወንድም ነው። ማለት ቢተውላቸው ኑሮ ቤት ሊኖራቸው ሊመለክ የሚችል መሆኑን ያመለክታል። ኢማሙ ሻፊዒ የመካ ቤት ይሸጣል፣ ይለወጣል፣ ይከራያል እንደሌላው ሀገር ነው ይላሉ። فذهب الشافعي እንደዚህ واحتج بحديث أسامة بن زيد قلت ثم قال لا يرث الكافر المسلم ولا المسلم الكافر وهذا الحديث مخرج في الصحيحين. وذهب إسحاق بن راهويه دمو إلى أنها لا تورث ولا تؤجر። ኢስሐቅ ብን ራሃወይህ የመካ ቤት ለሁሉም ለእንግዳ ነው የሚሆነው እንጂ መሸጥ መለወጥ ማከራየት የሚባል ነገር የለም አሉ። وبما ثبت ምንድነው መረጃ ያሉ? ይሄው ይሄ ቁርአን ነው ይላሉ። سواء العاكف فيه والباد መጤውም ኗሪውም እኩል የሚሆንበት ሀገር። توفي رسول الله صلى الله عليه وسلم وأبو بكر وعمر وما تدعى رباع مكة إلا السوائب من احتاج سكن ومن استغنى أسكن። የፈለገ ይኖርበታል፣ ያልፈለገ ሌላ ሰው ያስቀምጣል እንጂ መካን ይሄ የኔ ቤት ነው ብሎ እየተቀመጠ አይደለም በዑመርና በአቡበክር ጊዜ የምናውቀው። ስለዚህ መሸጥ መለወጥ የማይቻል አገር ቢኖር መካ ነው ይላሉ። ይሄ ሸህ ኢማሙ ሻፊዒ ደግሞ የለም አቂል መች ተወልን አሉ እንጂ ነቢ ቢኖራቸው ኑሮ ይሸጡ ይለውጡ ነበር አሉ። በመካ የሚኖሩ ሰዎች በጣም ከፍተኛ ጥንቃቄ እንዲያደርጉም ይሄ አያት ያስተምራል። ጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።